ታዋቂው ደራሲና ጋዜጠኛ አቤ ጉበኛ ከበቀለበት አፈር የበቀሉት እንቁ ተማሪዎቻችን በበጎ ስራቸው ሌሎችን አስተምረዋል። እጅግ ኮርተንባቸዋል። ጥቅምት 11 2015 ዓ.ም በባህር ዳር ዩኒቨርሲቲ ፔዳ ግቢ የኢስማላ 12ኛ ክፍል ተፈታኝ ተማሪዎች ለሰራዊቱ ድጋፍና የጽዳት ተግባር አከናወኑ። የኢስማላ ሁለተኛ ደረጃ መሰናዶ የተፈጥሮ ሳይንስ ተፈታኝ ተማሪዎች በባህር ዳር ዩኒቨርሲቲ የነበራቸውን የፈተና ጊዜ በሰላም ማጠናቀቃቸውን ተከትሎ ለጥምር የጦር ሰራዊቱ ድጋፍ በማድረግና የዩኒቨርሲቲውን ግቢ በማጽዳት የበኩላቸውን ድርሻ ተወጥተው ወደየ አካባቢያቸው ተሸኝተዋል። እንደ ተማሪዎቹ ገለጻ የዘንድሮ የ12ኛ ክፍል አገር አቀፍ ፈተና በዩኒቨርሲቲው እንዲሰጥ በመደረጉ የዩኒቨርሲቲዎቻችን ሁለንተናዊ ገጽታ ከመረዳት ባለፈ ፈተናቸውን ተረጋግተውና በአንድ ልብ ሆኖ እንዲፈተኑ እድል ከመስጠቱም በላይ የፈተና መስረቅንና ኩረጃን ለመቀነስም ከፍተኛ ጥቅም ያለው ተግባር መሆኑን ተናግረዋል። በመሆኑም እኛ ከጀግናው እንቁ ደራሲ አቤ ጉበኛ የትውልድ ስፍራ እንደ መምጣታችን መጠን ለእኛ በሰላም መፈተን ከፍተኛ ዋጋ ለከፈሉ የፖሊስ፣ የጥምር የጦር ሰራዊቱና መላ የዩኒቨርሲቲው ማህበረሰብ ባደረጉልን ድጋፍና እንክብካቤ ፈተናችንን በኢትዮጵያዊ የጨዋነት እሴት ተፈትነን በመጨረሳችን የተሰማን ደስታ መግለጽ እንወዳለን ብለዋል። ከፈተና በኋላ ወደየአካባቢያችን ጉዞ ከመጀመራችን በፊት ከየኪሳችን አሰባስበን ለጥምር ሰራዊቱ ከ17 ደርዘን በላይ ውሃ ድጋፍ ከመስጠት ባለፈ ውብና ጽዱ ሆኖ የገባንበትን የዩኒቨርሲቲ ግቢ በማጽዳትም ኃላፊነታችንን ተወጥተናል ብለዋል።